እምነትና መናገር ተያያዥ ናቸው። ካመንክ ዝም የለም። ያመነ ሰው ይናገራል። ቃሉ እንዳለ ልክ እንደዛው ሳትሸራርፍ፣ ከፍ ሳታረግ፣ ዝቅ ሳታረግ፣ በክርስቶስ ኢየሱስ በማመን ጸድቀሃል ከተባለ ከፍ አታርገው፣ ዝቅ አታርገው፣ ጸድቄያለሁ በል። የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል የሚገለጥ ነው። ወደ manifestation ይመጣል። ቃሉ ላይ እስቲ ጽና። ከቃሉ ላይ እስቲ አትውረድ። አምናለሁ፣ እናገረዋለሁ። የትኛውም በፊቴ የቆመ፣ ወደ እኔ የመጣ፣ እኔ የተገናኘሁት የትኛውም problem፣ የትኛውም ተራራ አምኜ ከተናገርኩት ይነቀላል። አምኜ የምናገረው የሚሰራ ቃል ነው። ከውስጥ የምታወጣው ሰይፍ ነው brother። ከውስጥ የምታወጣው አምነህ ከእምነት ልብ ውስጥ የሚወጣው ቃል የትኛውም ተራራ አያስቆመውም። የትኛውንም ችግር ይነቅለዋል። Good News Media፣ የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። በጣም አመሰግናለሁ። አስቀድሜ የዚህም ቤተክርስቲያን ባለራዕይ ፓስተር ሳሚና ባለቤቱ ኪድዬን በጣም አድርጌ ላመሰግናቸው እወዳለሁ። አጨብጭቡላቸው። ያው ሳሚዬ በእምነት crazy ነው። እኔ ብዙ የእምነት ትምህርት የሰማሁት ከሳሚ ነው። ማርክ ሄንኪንስ የሚባል የተወደደ የእግዚአብሔር ሰው principle of faith ን ትማረው ይሆናል አለ። The spirit of faith ን ግን caught ነው የምታደርገው አለ። Taught አይደለም አለ። በመማር ሳይሆን caught፣ catch ነው የምታደርገው። Catch ታደርጋለህ። የእምነት መንፈስ ካለው ሰው ነው catch የምታደርገው። ስለዚህ የእምነት መንፈስ catch አድርጌያለሁ እኔ። እስካሁን አልበረድኩም፣ እየጋልኩ ነው። የሚቀጥለው አመታቶችም በሽበት freeze ታዩኛላችሁ። እየነደድኩ ነው የምቀጥለው። ለምን ከ faith እንድወርድ አልፈልግም። Praise God። የእምነት ሰው ነኝ። ለምን ከእምነት ሰዎች የተካፈልኩት፣ share ያደረግኩት የእምነትን መንፈስ ስላለ። እግዚአብሔር ይባረክ። ለዚህ ኮንፈረንስ የተሰጠውን ርዕስ አንዷን part እኔም ልንካት። የእምነት ቃልና የእምነት መንፈስ ኮንፈረንስ ተብሏል። የእምነት ቃል ምንድን ነው? የእምነት መንፈስ ምንድን ነው የሚለውን ነው በእነዚህ ጊዜያቶች ሁሉ የምንማረው፣ የምትማሩት። ስለዚህ ሁለት ጥቅሶችን ያው የምታውቁትን ቃል መልሼ እናገርና እኔም የእምነት መንፈስ ትንሽ አካፍዬ ለቀጣይ ጊዜያት ወይም ለቀጣይ ቀናት ላሉት አገልጋዮች አስተላልፋለሁ። Praise God። በሁለተኛ ቆሮንቶስ 4:13 እንዲሁም ማርቆስ 11:23 የእምነት መንፈስን ዛሬ ምን ማለት እንደሆነ እሷን ትንሽ እንካፈለው። ሁለተኛ ቆሮንቶስ 4:13 ላይ ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ፣ እስቲ አንዱ በሉ እስቲ። አዎ አንድ፣ በቃ አንድ ነው ያለው። ያው አንዱ፣ ሁለት አይደለም፣ 13 አይደለም። ያው አንዱ፣ እስቲ አንዱ በሉ እስቲ። አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህም እንናገራለን። እኛ ደግሞ፣ እስቲ አንድ ሰው አሜን ይበል እስቲ። አመንኩ ስለዚህም ተናገርኩ ተብሎ ተጻፈ ብቻ አይደለም የምትለው። ያው አንዱ የእምነት መንፈስ ስላለ እኛ ደግሞ ራስን ትከታለህ። እኔ ደግሞ ትላለህ። እኛ ደግሞ፣ እኛ ደግሞ እናምናለን፣ ስለዚህም እንናገራለን። እናምናለን ብሎ ዝም እንላለን አላለም። አማኝ ከሆንክ ተናገር። እስቲ አንድ ሰው አሜን። እኛ ደግሞ እናምናለን፣ ስለዚህም፣ እስቲ አንድ ሰው አሜን ይበል እስቲ። እናምናለን ስለዚህም እንናገራለን። በማርቆስ 11:23 ላይም ያለውን ቃል ታውቁታላችሁ። እሱንም ልናገር። እውነት እላችኋለሁ አለ ኢየሱስ በለሷን ካደረቀ በኋላ፣ በለሷን አድርቆ እሱ ትላንትና ነው የተናገራት። ቁጥር 12 ጀምሮ ሄዳችሁ ስታዩ በለሷን ተናገረ፣ ደረቀች። ከዛ እነ ጴጥሮስም ሰሙ፣ እነ ደቀ መዛሙርቱም ሰሙ የሚል ቃል አለ። ሰሙ ሰሙ፣ ግን አልደረቀችም፣ አልደረቀችም፣ ለምለም ናት። ኢየሱስ ማንም ፍሬ አይብላ ብሎ ተናገራት፣ ግን ሲያዩዋት አልደረቀችም ወዲያው። እና ሰሙ።
ግን ዝም አሉ። ሲያዩት ዛሬ ተሸወደ ሳይሉ አይቀርም። ኢየሱስ አይደግምም አንዳንድ ቃል። እስቲ አሜን። ይናገራል፣ የተናገረውን ያምነዋል። ስለዚህ ትቶ ሄደ። በንጋታውን በዛ ሲያልፉ፣ በማለዳ ሲያልፉ በዛ በለሲቱ ከስሯ፣ እኔ ከስሯ እንዴት እንዳዩ ሁሉ ግራ ነው የሚገባኝ። ይሄ አፈር ስር ገብተው እንዴት እንዳዩ በቃ ራሱ አጀማመሩ ይታወቃል ማለት ነው። ወደ ግንዱ መጥቷል ማለት ነው። እየመጣ ነው ማለት ነው። ከታች ወደ ላይ በለሲቱ ከስሯ ደርቃ አዩአት። ከዛ እንዴ ጌታ ሆይ ትናንት የረገምካት በለስ ነው ደረቀች ሲሉት ማንም አለ ጌታ። ጌታ ደስ ይላል። አዎ እኛ እኮ እንደዚህ ነን አላለም። ማንም፣ እስቲ አንድ ሰው አሜን ይበል እስቲ። ማንም፣ እኔ ብቻ አይደለሁም፣ ማንም ያለው ነገር እንዲደረግለት እንደሚደረግለት ቢያምን፣ እስቲ አንድ ሰው አሜን ይበል እስቲ። ምን ቢል አለ? ቢያምን፣ የተናገረውን ቃል ቢያምን፣ በልቡ ምን ባይል ሳይጠራጠር ይህን ተራራ በለስ ይገርማል እንዲህ አለ። ተራራውን እያሳየ ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል አለ። ማንም፣ እስቲ አሜን። ማንም ውስጥ አለበት ወይ አንተ? ማንም ቢያምን ቢናገር፣ አምኖ ቢናገር ትልቅ የምትለውን ተራ በለስ ነው እንደሚገርምህ በበለሷ እንደሆነባት አይደለም አለ ማቴዎስ ላይ። እንደውም በዛ ይገርማል እንዲህ አለ፣ በዚህ አይገርም አለ። ይህን ተራራ አምነህ ብትናገረው ይነቀላል አለ። እስቲ አንድ ሰው አሜን። እምነትና መናገር ተያያዥ ናቸው። ካመንክ ዝም የለም። ያመነ ሰው ይናገራል። ስትናገር ሰዎች ግራ ሊገባቸው ይችላል። ስትናገር ሰዎች የሆነ ሊስቁብህ ይችላሉ። የእምነት ምልክት ነው እሱ። ልክ እንደ ሳራ አምነን የምንናገረው ቃል ምንድን ነው? እስቲ ምንድን ነው? አንደኛ የምናምነውና የምንናገረው ምንድን ነው? ቃሉ እንደሚለን መልሰን መናገር ነው። ምንድን ነው የምናምነው? ምንድን ነውስ የምንናገረው? ቃሉ ያለንን፣ የእግዚአብሔር ቃል ያለንን። እስቲ አንድ ሰው አሜን። ሁለት point ነው የማስቀምጠው። የእግዚአብሔር ቃል ያለንን እናምነዋለን። ለምን? እምነት የሚመጣው ከመስማት ነው፣ ከማየት አይመጣም። በጣም ብዙ ቴሌቪዥኖቻችንን ስንከፍት የምናየው ታምራት ሲያደርጉ ድንቅ ሲያደርጉ ነው የምናየው። በቃ የሆነ አጋንንት ሲያስወጣ ያሳያል። ከዛ ይላል ሰው ይገርመዋል፣ ይገርመዋል። አጋንንቱ wow ሲል ያጨበጭባል። እምነት አትይዝም። በማየት እምነት አይመጣም። ምን አሰምተዋል ነው። ምን ሰምታል? ምን አድምጣል? እምነት የሚመጣው ከመስማት ነው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ካለ የምትሰሙት ነገር ያስፈልጋል እንጂ ማየት ብቻ አይደለም። እሱ አጋንንት ሲያወጣ ያሳያል። ይሄ ምንድን ነው? አደራረግ ማየት እንደ እስራኤል ማየት አይደለም። የምታደርግበትን ብቃትና የምታደርግበትን አቅም ሊነግርህ ሊያስተምርህ ይገባል። ስለዚህ እምነት መጀመሪያ አምነን የምንናገረው ነገር ቃሉ እንዳለን፣ እስቲ ቃሉ ያለኝን በሉ እስቲ እላለሁ፣ በድፍረት እናገራለሁ። ቃሉ ያለህን speak the same thing ማለት ነው። Confession speak the same thing፣ ቃሉ እንዳለ ልክ እንደዛው ሳትሸራርፍ፣ ከፍ ሳታረግ፣ ዝቅ ሳታረግ፣ በክርስቶስ ኢየሱስ በማመን ጸድቀሃል ከተባለ ከፍ አታርገው፣ ዝቅ አታርገው፣ ጸድቄያለሁ በል ሙልቅቅ ብለህ እስቲ አሜን። አዎ ቃሉ እንዳለ መናገር የእምነት መንፈስ ያስብላል። የእምነት መንፈስ አምነን የምንናገርበት መንፈስ ነው። የእምነት መንፈስ መናገር ብቻ አይደለም፣ አምነን የምንናገርበት ነው። እስቲ አሜን። መናገር ብቻ አይደለም፣ አምነን የምንናገርበት ነው። ስለዚህ ምንድን ነው የምናምነው? ቃሉን። መጀመሪያ ቃሉን። አንተ ጸድቀሃል ወይ? በክርስቶስ በመሆን በክርስቶስ ኢየሱስ በማመን ጽድቅን ተቀብለሃል ወይ? ጻድቅ ነህ ወይ? አዎ ጻድቅ ነኝ። በክርስቶስ ኢየሱስ ያመንኩ ቀን ጽድቅን ተቀብያለሁ፣ ጻድቅ ነኝ። ስለዚህ እኔ ጻድቅ ነኝ ማለት ቃሉ እንዳለኝ መናገር፣ ይሄ ነው ትክክለኝነት። በጣም ብዙ ሰዎች ትክክል አይደሉም። ቃሉ ጸድቀሃል እያላቸው እኔ ግን ኃጢአተኛ ነኝ ይላል። ቃሉ ከሚልህ ውጪ መናገር ትዕቢት ይባላል። ቃሉ የሚልህን መናገር ትሁት ያስብላል። ወደዚህ ትሁት፣ ወደ ቃሌም ወደሚንቀጠቀጠው ማለት ቃሉን ይዞ አይደለም፣ ለቃሉ ምን የሚሰጥ value የሚሰጥ። እስቲ አንድ ሰው አሜን። ቃሉ እንደሚለው ለሚናገር ወደዚህ ትሁት፣ ቃሉ ከሚለው ውጭ የሚናገረው ትሁት አይባልም፣ ትዕቢት። ቃሉ ከሚልህ በላይም ቃሉ ከሚልህ በታችም መናገር ትዕቢተኛነት ነው። ቃሉ በሚል ትክክል መናገር ትሁት ያስብልሃል። ጻድቅ ነህ ካለ አትሳቀቅ። ሃይማኖት ሁሉ እኔ ኃጢአተኛ ነኝ ቢል እኔ ብቻዬን ጻድቅ ነኝ እላለሁ። በቃ ይሄ ነው በቃ። ለምን? ቃሉ ብሎኛል። ቃሉ እንዳለኝ እናገራለሁ። ቃሉ ተባርከሃል ካለኝ እኔ ምን እላለሁ? እርጉም ነኝ አልልም። ሰዎችም መጥተው እርግማን ሲል አልሰማውም። የዘር ማንዘር እርግማን ሲል አልሰማም። የምሰማው ተባርካል ያለኝን ቃል ነው። እሱን ሰምቼዋለሁ፣ እሱን አምኜዋለሁ። ያመንኩትን ቃል እሱኑ እናገረዋለሁ። ተባርካል አለኛ፣ ተባርኬያለሁ። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን። We are already blessed። እያንዳንዳቸውን ከክፋታቸው እየመለሰ ይባርካቸው ዘንድ ሰደደው አለ። ኢየሱስ የመጣው እያንዳንዳችንን ከክፋታችን እየመለሰ ይባርከን ዘንድ ነው። We are blessed። ስሜት አይደለም የምናወራው። ወጣትነት ወጣትነት አታድርገው። የሞራል የሞራል አታድርገው። Brother፣ ቃሉ እንዳለ ተናገር። ቃሉ የሚልን ሳትሸራርፍ፣ ቃሉ ባለ ልክ ባለጠጋ ነህ ካለ እኔ ድሃ ነኝ አልልም፣ ባለጠጋ ነኝ እላለሁ። ተባርካል ካለ ተባርኬያለሁ። ተቀድሳል ካለ ተቀድሻለሁ። ጸድቃል ካለ ጸድቄያለሁ። ትችላለህ ካለኝ እችላለሁ። አሸንፋል ካለ አሸንፋለሁ። ተቀምጣል ካለኝ ተቀምጫለሁ። ሁሉን ወደ ታች አያለሁ። ተቀምጣል ብሎኛል፣ እላይ ነኝ። በአየር ላይ አልልም፣ ከአየሩ በላይ ነኝ እኔ። አናቴ ላይ የማስቀምጠው ምንም ነገር የለም። በአብ ቀኝ ተቀምጫለሁ። ሁሉን ወደ ታች አያለሁ። የሚገዝፍብኝ ነገር አይኖርም። ምንም ነገር በሕይወቴ አይገዝፍብኝም። ለምን? ከፍ ብያለሁ። በአብ ቀኝ ተቀምጫለሁ። አስቀመጠን ካለ በ past tense ነው። በ past tense ነው የተቀመጠው። ሞራል ስሜት አይደል። አስቀመጠን ካለ እኔ ተቀምጫለሁ። ደረጃዬ level ኤ ያለው ከላይ ነኝ እኔ ከላይ ወደ ሁሉን ወደታች ያለው ወጥቻለሁ። በጽድቅ ምክንያት ወደ አብ ገብቻለሁ። ጻድቅ ስለሆንኩ ወደ አብ ገባው። እስቲ አሜን። በደሙ ታጥቤ በደሙ ነጽቼ ወደ አብ ገባው። እገባለሁ ብዬ አልዘምርም። እገባለሁ ብዬ አልጸልይም። ገባው። ስንቴ ልግባ? ማን ውጣ አለ? አዎ እገባለሁ ይላል ሰው። ማን ውጣ አለ? ገብተህ የለም ወይ? ወደ አብ ገባህ እኮ ወዴት ትገባ? ከዛ በኋላ ቃሉ እንዳለን እንላለን ነን። እስቲ አሜን። ቃሉ ያለንን ነን። ስለዚህ ቃሉ እንዳለኝ እናገራለሁ። ዕብራውያን 13 ላይ ታውቁታላችሁ እሱን ቃል። እሷን ብቻ point ላድርግና ወደዛኛው ልሂድ። ዕብራውያን 13 ቁጥር 5 እና 6 አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ። እርሱ ራሱ አልለቅህም ከቶም አልተውህም ብሏልና። እስቲ አንድ ሰው አሜን ይበል እስቲ። አልለቅህም ከቶም አልተውህም ብሏልና፣ ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። ብሏልና ስለዚህ እንላለን። ሶስት point ያዙልኝ። አሁንም ብሏልና ስለዚህ እንላለን። እርሱ ምን ብሏል? አልለቅህም፣ አልለቅህም ከቶም አልተውህም። ስለዚህ አይተወኝም፣ አይለቀኝም። አትተወኝ እያልክ እንትን አትበል። እሱ ራሱ ምን ብሏልና? አልተውህም ብሏልና። እርሱ ራሱ አልለቅህም ከቶም አልተውህም ብሏልና፣ ስለዚህ በድፍረት፣ እስቲ አንድ ሰው አሜን ይበል እስቲ። በድፍረት ቃሉ እንዳለኝ እላለሁ፣ እናገራለሁ። ስለዚህ ቃሉን ማመናችሁ የሚያስታውቀው ስትናገሩት ነው። ቃሉ እንዳለ ስትናገር ይሄ የእምነት መንፈስ አለው ይባላል። አምኖ የሚያናግር መንፈስ ነው የእምነት መንፈስ። የእምነት መንፈስ ዝም ብሎ እንትን አይደለም። አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ምንድን ነው? ያ የእምነት መንፈስ አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ እኛም ስላለን እናምናለን፣ ስለዚህም እንናገራለን። ስለዚህ የእምነት መንፈስ የሚባለው ያመንከውን የሆነ ሞራልህን ምናምን ነገር የወጣትነት ምናምን አይደለም። ያመንከውን ቃል መልሰህ ተናገረው። ቃሉ ያለህን እንዳለ እንዳለ። እስቲ አንድ ሰው አሜን። ዕብራውያን 10:23 ሁላችሁ የምታውቁት ቃል አለ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። እንዳይነቃነቅ። በአዲሱ መደበኛ ትርጉም በጣም ጥሩ አድርጎ ይናገረዋል። ይሄን የተስፋን ቃል የሰጠን ታማኝ ስለሆነ፣ እስቲ አንድ ሰው አሜን። ታማኝ ወይም የታመነ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ። አምነን የምንናገርለትን ተስፋ እሱ ላይ አጥብቀን ምን እናድርግ? እንያዝ። ከእርሱ ላይ waver አናድርግ። Waver አታድርግ። ከእርሱ ላይ አትነቃነቅ፣ አትውረድ። አምነን የምንናገርለትን ቃል ወይም ተስፋ እሱን የሰጠን አምነን የምንናገርለትን። እንግሊዝኛው እንዲህ የሚል ቃል ይናገራል። "Let us hold fast the profession of our faith without wavering" ይላል። ያለ ንቅንቅ፣ ያለ መናወጥ። Let us hold fast the profession of our faith። የእምነታችን profession ምንድን ነው? ይሄ የእምነታችን profession የተባለው፣ the profession of our faith የተባለው፣ the profession of our faith is our confession. Our profession is our confession። እስቲ አንድ ሰው አሜን። የእምነት ሰው profession ኑ confession ኑ ነው። አምነን የምንናገርለትን ተስፋ አጥብቀን እንያዝ። አምኖ የሚናገር፣ እስቲ አንድ ሰው አሜን። ያመናችሁትን መናገር አዋቂነት ወይም አማኝነት ያስብላል። ከቃል በላይም በታችም አታውራ። ሃይማኖት ከርክሞ ከርክሞ ድንክ አድርጎታል ብዙ ህዝብ። በቃ ቃሉ እንደሚለው ለማለት አገሩን ያህል፣ ቤቱን ያህል፣ ኪሱን ያህል፣ ሁሉን ነገር ኑሮውን ምኑን ያይና እንዴት ደፍሮ እኔ ጻድቅ ነኝ፣ እንዴት ደፍሮ እኔ ባለጠጋ ነኝ ይበል። ለምን የሚጀምረው ከኪስ ነው የሚመስለው፣ የሚጀምረው ከሁኔታ ከ account ይመስለዋል። ከእሱ አይጀመርም፣ ከቃል ይጀመራል። ባለጠግነት የሚጀምረው ቃሉን አምነህ ከመቀበል ይጀምራል። ቃሉ ነህ ያለኝን ነኝ ስትል ወደሚታይ ወደ manifestation ይገለጣል። ከ manifestation ኑ በፊት ቃሉን አምነዋለሁ፣ ዘሩን አምነዋለሁ፣ ያለኝን አምነዋለሁ። ቃሉ ላይ stand ማድረግ፣ ቃሉ ላይ ከቃሉ አልወርድም። የፈለገ ነገር ይሁን ከቃሉ አልወርድም። ቃል አምናለሁ። በቃል ላይ መራመድን አምናለሁ። በቃል ላይ መቆምን አምናለሁ። Praise God። በቃል ላይ መጽናትን አምናለሁ። ከቃል waver የሚያደርገኝን የትኛውንም አይነት situation አልቀበልም። አሜን። ምክንያቱም የእግዚአብሔር ቃል የጸና ስለሆነ፣ የእግዚአብሔር ቃል እውነት ስለሆነ፣ የእግዚአብሔር ቃል ሕያውና የሚሰራ ስለሆነ ቃሉን አምነዋለሁ። ቃሉ እውነት ነው። እስቲ አሜን። ቃልህ ምንድን ነው አለ? እውነት ነው። በቃ የሃይማኖት ስርዓት ማስፈጸሚያ አይደለም። የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል የሚገለጥ ነው። ወደ manifestation ይመጣል። ቃሉ ላይ እስቲ ጽና። ከቃሉ ላይ እስቲ አትውረድ። ቋንቋ አትቀያየር። አንዴ ባለጠጋ ነኝ፣ አንዴ ደግሞ ሁኔታን ታይና እኔ ድሃ ትላለህ። አትበል። ቃሉ ላይ ሁኔታ አይስበክህ። የምታየው የሀገር ሁኔታ፣ የምታየው የቤተሰብ ሁኔታ፣ የምታየው የአካባቢ ሁኔታ አይስበክህ። ቃሉ ላይ እስቲ አንድ ሰው አሜን። ቃሉን አምነን እንናገር። ሁለተኛውን point ልናገራትና ልለፍ። ሁለተኛው ምንድን ነው የምንናገረው? ማለት አምነን የምንናገረው ቃል ምንድን ነው? አምነን የምንናገረው የስልጣን ቃል ነው። ምክንያቱም ማርቆስ 11:23 ቅድም እንዳልነው ማንም አለ ኢየሱስ፣ ማንም ያለው ነገር፣ እስቲ አሜን። የሚመኘው ነገር ብቻ አላለም፣ የሚያስበው ብቻ አላለም። በጣም ብዙ ሰዎች አሳቢዎች ናቸው፣ ያስቡታል። ጥሩ ነው፣ ልክ ነው። ማሰላሰል የእምነት አንዱ step ኦች ናቸው። ልክ ነው። የሰማነውን እናሰላስለዋለን፣ ከዛ እኛ ላይ አካል ይሆናል፣ ከዛ እንናገረዋለን። ጥሩ ነው። ግን መናገር የሚባለውን በዚህ በእምነት ኮንፈረንስ ላይ ልታውቁት ይገባል። ካሁን በኋላ እያንዳንዳችን እዚህ ዛሬ የምንሰማ ሁሉ ካሁን በኋላ አምነን የምንናገር እንሆናለን። እስቲ አሜን። አዎ፣ የሚያስብ ብቻ አንሆንም፣ ሀሳቢ ብቻ አንሆንም፣ እንናገራለን። ስለዚህ ማንም ያለው ነገር እንደሚደረግለት ቢያምን በልቡ ምን ግን አይበል አለ ሳይጠራጠር። Conditional ነው ይሄ ቃል። ይሄ ቃል unconditional አይደለም፣ conditional። በልብህ waver። አሁን በጣም ብዙ ሰው ልቡ ውስጥ ጥርጣሬ ተሞልቶ በአፉ ግን የሆነ የሆነ ነገር ይላል። አትበል፣ ምንም አይሰራም። በልብህ ጥርጥር ሳይኖር ልብህ የእምነት ማመንጫ ሆኖ፣ እስቲ አሜን። ልባችን የእምነትም የፍርሃትም የጥርጣሬም የአለማመንም ምንጭ ነው። የሚመነጨው አለማመን የሚመነጨው ከልብ፣ ፍርሃት ከልብ፣ ጥርጣሬ ከልብ፣ እምነት ከልብ። ሰው ግን በልቡ አምኖ አለ። ልብህን ለእምነት ብቻ አድርገው። ልብህን ለጥርጥር ለፍርሃት አታድርገው። ልብህን ለማመን ለቃሉ ብቻ አድርገው። ከዛስ በልብ ያመንከውን በልቡ ሳይጠራጠር አለ። በልቡ እየጠራጠረ ቢልስ? በጣም ብዙ ሰዎች አልኩ አልኩ የለም ይላሉ። ዝም ብሎ መለፍለፍ ብቻ እኮ አይደለም። አምናለሁ፣ እናገረዋለሁ። የትኛውም በፊቴ የቆመ ወደ እኔ የመጣ እኔ የተገናኘሁት የትኛውም problem የትኛውም ተራራ አምኜ ከተናገርኩት ይነቀላል።
በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። አምኖ መናገር፣ እምነትና ስልጣን ተያያዥ ናቸው። እዚህ ጋር የሚናገረው የስልጣን ቃል ነው። የስልጣንን ቃል ወይም በስልጣን የምታወጣውን ቃል አምነህ እንድትናገረው ይፈልጋል። የእምነት ቃልና የስልጣን ቃል ተያያዥ ነው። ኢየሱስ አንድ ቦታ ላይ ካያችሁ ማርቆስ 4 ከ35 ጀምሮ ሄዳችሁ ታሪኩን ስታነቡት especially 39 ላይ የምፈልገው ኑ እንሻገር አላቸው። እንሻገር አለ። እየሄዱ ማዕበል መጣ፣ ወጀብ መጣ፣ ታንኳ ውስጥ ገባ፣ ግራ አጋባቸው። እሱ ተኝቷል እና መፍትሄ የሚሉትን መፍትሄ ይሞክራሉ። ውሃ ያወጣሉ፣ የተለያየ ገመድ ይጎታሉ። ሁሉም ሞከሩ፣ አልሆነም። በኋላ ላይ ቀሰቀሱት። ስንጠፋ አይገድህም? ቋንቋቸው ራሱ ደስ አይልም። ስንጠፋ ማን ጠፋ አለ? እንሻገር አይደል ያለው? ያን ቃል ለምን አያምኑ? መጀመሪያ ያላቸውን 35 ላይ ያለው እሱን ለምን አያምኑ? አይ ጌታ ያለው እንሻገር ነው። ስለዚህ አቤት ደስ ሲል ቢሉ ጌታ ይስቅ ነበር። ሲነሳ ይደሰት ነበር። Wow እንዲህ ሲያደርጋቸው አብረው በሳቅ ቢስቁ፣ ወደዚህ ሲያደርጋቸው ሃሃ ምናምን ቢሉ ጌታ ተነስቶ እንደነዚህ አይነት እምነት ያላቸው ሰዎች አይቼም አላቅም ነው የሚለው። ግን እነሱ ፈሩ። እነሱ በቃ የሆነ ነገር ከዛ ጌታን ቀሰቀሱት። ሲቀሰቅሱት ማዕበሉን ጸጥ ዝም በላልና እንዲህ ከማለቱ በፊት የእነሱን አለማመን ግን ገሰጸው። እምነት የጎደላችሁ ለምን እምነታችሁ ወዴት አለ? የት አለ? Where is your faith? Where is your faith? ላንብብላችሁ እሷን ቃል ብቻ፣ ከዛ ወደ መጨረስ እመጣለሁ። ጌታ ይባረክ። 39 ላይ ብቻ ነቅቶም ንፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ንፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህ የምትፈሩት ስለምንድን ነው? እንዴትስ እምነት የላችሁም አላቸው። ኢየሱስ ማዕበሉን ያስቆመው በእምነት እንደሆነ ያውቀዋል። አምኖ ሲናገር የትኛውም የመጣው problem ጸጥ እንደሚል እርግጠኛ ነው። ከነሱ የጠበቀው ምን ነበረ ማለት ነው? ማዕበሉን ቆመው ዝም በል ጸጥ በል እንዲሉት ነበር የጠበቀው። ዝም ጸጥ በል እንዲሉት ጠበቀ። እነሱ ግን አላሉም። የትኛውም problem ወደ አንተ ሲመጣ አንተ እንድትል የሚፈለገው ካለ ቃል ውጪ ከሆነ ጸጥ ዝም በል ማለት አለብን። ከተናገረ ቃል እንሻገር ነው ያለው። ከዛ ቃል ውጪ መጥቷል። አሁን problem መምጣቱ፣ የትኛውም ችግር ወደ እናንተ መምጣቱ በችግሩ ለመዋጣችሁ guarantee አይደለም። የትኛውም problem ይምጣ፣ እንደውም እኔ problem ወደ እናንተ ሲመጣ፣ የተለያየ አይነት challenge ኦች ሲመጡ ወደ እናንተ challenge ኡን ወይም የትኛውንም የመጣውን ችግር የምታስቆሙበት አቅም አላችሁ ማለት ነው። እስቲ አሜን። ችግር ሲመጣ ፓስታ አትሁን፣ ባንዴ ቆስጣ አትሁን። ወይኔ እኔ እኮ ምናምን ይላል ሰው። No, no፣ ችግር የመጣው ችግሩን የምታዝበት አቅም አንተ ጋር ስላለ ነው። እስቲ አንድ ሰው አሜን ይበል። እስቲ የትኛውም ችግር በሉ እስቲ አያርደኝም። አዎ አልርድም፣ አያርደኝም። እኔ ምንም problem ቢመጣ ሙልቅቅ ብለህ ቆመህ ጸጥ ዝም በል እንድትለው ይፈልጋል። አምነህ ያንን ችግር እንድታስቆመው፣ በስልጣን እንድትነቅለው፣ በስልጣን ጸጥ እንድታሰኘው እርሱ ይፈልጋል። የእምነት መንፈስ ማለት አምነህ የምትናገረው ነው። አምነን የምንናገረው። እስቲ አሜን። ስለዚህ አንደኛው ቃሉ እንዳለህ የምትናገረው ሲሆን፣ ሁለተኛው ደግሞ በስልጣን የምታዘው፣ አምነህ በስልጣን የምታዘው ቃል ነው። የትኛውንም ችግር ስታይ ችግሩን ሳይሆን፣ የችግሩን ግዝፈት ሳይሆን መፍትሄ አንተ ጋር አለ። እውነት ያለው አንተ ጋር ነው። መፍትሄ ያለው አንተ ውስጥ ነው። እስቲ መፍትሄ በል ውስጥ እኔ ውስጥ አለ። እርግጠኛ ናችሁ? አዎ፣ በቃ እናንተ ጋር መፍትሄ ነው ያለው። ችግር እናንተ ጋር የለም። ችግር ከውጭ ነው የሚመጣው። መፍትሄ ግን እናንተ ጋር አለ። ስለዚህ ችግሩ እንደሚልህ አትድገመው። የጨለማውን ጥልቀት አቤት ጨለማው አትበል። እግዚአብሔር ዘፍጥረት 1 ላይ ሄዳችሁ ስትመለከቱ በጨለማም በጥልቁ ላይ ነበር አለ። እግዚአብሔርም አለ ይላል። ምን አለ? አቤት ጨለማው አለ አላለም። አቤት የጨለማው ጥልቀት አይን ቢወጉ ማያሳይ ምናምን አለ እንዴ? አላለም። ሊያየው የሚፈልገውን ተናገረ። እስቲ አሜን። Any kinds of problem ወደ አንተ ሲመጣ ጨለማ ጋር ስትቆም ያመንከው position ላይ ትቆምና የምትፈልገው፣ ልታየው የምትፈልገው ምንድን ነው? What do you want to see? ምን ማየት ትፈልጋለህ? ጨለማ ውስጥ ችግር ውስጥ ሆንክ። እሺ ምንድን ነው? እና ምን ይጠበስ? ችግሩ መጣ። እሺ ምን ይጠበስ? ችግሩን እናውራ? No, no, no፣ መፍትሄን አውራ።
መፍትሄ ውስጥህ አለ። የምትለውጥበት አቅም አንተ ጋር አለ። ያ የመጣውን problem፣ የደረሰ ወደ አንተ የመጣውን problem ጸጥ የምታሰኝበት አቅም አንተ ጋር አለ። ይሄ ይግባ፣ ይሄን ተረዳው። ያኔ ትቆምና የምትፈልገው ጨለማ ከሆነ ብርሃን ይሁን በል። እጥረት ውስጥ ከሆንክ ብልጥግናህን አውራ፣ አቅርቦትን አውራ። God is my shepherd በል። እስቲ አንድ ሰው አሜን ይበል። እስቲ እግዚአብሔር ምኔ ነው? እረኛዬ ነው። እኔ አላጣም። ኪስህ እኮ ባዶ ነው። የሆነ ነገር እኮ እያነሰ ነው፣ digit ኡ እየቀነሰ ነው። አንተ ሙልቅቅ ብለህ እየሳክ እግዚአብሔር እረኛዬ ነው፣ አንዳች አይጎልብኝም ትላለህ። ምንድን ነው ሲባል ቃል ላይ ነው የቆምከው። ከቃሉ ላይ waver ማድረግ አትፈልግም። Any kinds of problem ሲመጣ problem ኡን አትድገመው፣ መፍትሄን ተናገር፣ እውነትን ተናገር፣ ቃሉን ተናገር፣ ልታየው የምትፈልገውን ተናገር። ኢየሱስ ጸጥታ ፈልጓል፣ ጸጥ በል አለ። ከዛ ወዲያው ምን ሆነ አለ? ጸጥም ዝምም አለ። አሃ፣ ችግሩ ለካ እስኪታዘዝ ነበር የጠበቀው። ችግር እኮ ኢየሱስ ጋር መጥቷል። ግን ምን ይፈልጋል? ችግር ማዘዝ፣ አዛዥ ይፈልጋል። አምኖ የሚናገር ይፈልጋል። ስለዚህ ኢየሱስ ጋር መጥቷል ችግር። ችግር አንተ ጋር ሲመጣ ድንቅ ነገር እንደመጣ አድርገህ አታስበው። ግን ችግሩን የምታስቆምበት አቅም አንተ ጋር አለ። እስቲ አንድ ሰው አሜን። ችግሩን የምትለውጥበት አቅም አንተ ጋር አለ። ስለዚህ ችግሩን command አድርግ፣ እዘዝ። ለዚህ ነው ልክ መጨረሻ ላይ ሄዳችሁ 40 ላይ ስታዩ አሉ፣ ግራ ነው የገባቸው። ይሄ ማዕበልና ወጀብ የሚታዘዝለት ማን ነው? የእሱ ማዘዝ እኮ አይደለም የሚገርመው፣ የችግሩ መታዘዝ። ማዕበልና ወጀቡ ምንም ይደለት የሚታዘዝለት። ይታዘዛል እንዴ? አዎ ይታዘዛል። ግን ምን ይፈልጋል? አማኝ። እስቲ አንድ ሰው አሜን። አምኖ የሚናገር ሰው ይፈልጋል። Any kinds of problem ሲመጣ የምታስቆምበት አቅም አንተ ጋር አለ። እስቲ አሜን። ስለዚህ እኔ በሉ እስቲ አማኝ ነኝ። የምኖረው የምናገረው በእምነት ነው። እስቲ አሜን። አንድ ነገር ብቻ ልናገርና ልጨርስ። እምነት የሚያስፈልግበት ዓላማ ወይም ይህን ስብከት የምንሰብክበት የምናስተምርበት ዋናው ዓላማው ምንድን ነው? ወይ የምንቀሰቅሰው ሰውን ነው እኮ። እግዚአብሔር ምንም እኮ የምንቀሰቅስበት እሱ ጨርሷል ስራውን። እስቲ አሜን። በመገረፉ ቁስል ተፈውሳችኋል። በቃ ጨርሷል። በክርስቶስ ኢየሱስ ስራው አልቋል። አሁን የእምነት church መሆን ያለብን ለምንድን ነው መሰላችሁ? ሰው ስላልደረሰው፣ አንዳንዱ አልተቀበለም፣ አንዳንዱ ደግሞ ተቀብሏል ግን እንደተቀበለ አይኖርም፣ ወይም ተቀብሏል ግን እንደተቀበለ አይናገርም። ስለዚህ የምንቀሰቅሰው አሁን ማንን ነው? ሰውን። እምነት ሰው ጋር ነው፣ ወደ ሰው ነው፣ የሰው part ስለሆነ። ጸጋ የእግዚአብሔር part ነው። እምነት የሰው part ነው። ጸጋውን እንካ ብሎ ሰጠን። በእምነት እኛ ምን አደረግን? ተቀበልን። በእምነት የምንኖረው እኛው። ጻድቅ በእምነቱ ይኖራል። በእምነት በቃ መኖር። We walk by faith, not by sight። የማየውን አላምነውም፣ የማምነውን ግን አየዋለሁ። እስቲ አንድ ሰው አሜን። በጣም ብዙ ሰዎች ዓለም እንዲህ ይላል፣ ማየት ማመን ነው አይደለም፣ ማመን ነው ማየት። ማየት ማመን ነው አይደለም፣ ማመን ማየት ነው። ያመንከውን ምን ታደርጋለህ? ታየዋለህ። ታምነን በእምነት እንጂ በማየት አንመላለስም። የማየውን አላምነውም። የሆነ ነገር ስትል እስቲ ያሳየኝ ይላል። ልክ እንደ ቶማስ። ቶማስ መጥቶ ጎኑ ሲወጋ አይቷል በጦር፣ ካላስገባው አላምንም ይላል። ቶማስ ነፍ ናቸው። ካላየው አላምንም፣ ሳይ ነው ማምነው። እኛ ግን ስናምን እናያለን። በሕያዋን ምድር ይላል የእግዚአብሔርን ቸርነት አይ ዘንድ አምናለሁ። እስቲ አንድ ሰው አሜን። እስቲ አይ ዘንድ ምን አደርጋለሁ? ሳምን ምን አደርጋለሁ ነው? አየዋለሁ ነው እንጂ ሳይ አምናለሁ አይደለም። የእግዚአብሔርን ቸርነት አይ ዘንድ አምናለሁ፣ ሳምን አያለሁ። አምኜ የምናገረው የሚሰራ ቃል ነው። ከውስጥ የምታወጣው ሰይፍ ነው brother። ከውስጥ የምታወጣው አምነህ ከእምነት ልብ ውስጥ የሚወጣው ቃል የትኛውም ተራራ አያስቆመውም። የትኛውንም ችግር ይነቅለዋል። አምነህ ተናገር። ከዚህ የእምነት ቃል አትውረዱ። በሕይወታችሁ ስትወጣ ስትገባ ዝም አትበል፣ ተናገር። ግን የምትናገረው ምኞት፣ ስሜት ምናምን ሳይሆን አምነህ የተናገርከው ቃል ቃሉን ይሁን። እስቲ አንድ ሰው አሜን። የስልጣን ንግግር ይሁን። Problem ከሆነ የማትወደውን ቀይር በእምነት ንግግር። አምነን የምንናገርለትን ተስፋ አጥብቀን እንያዝ። Let us hold fast the profession of our faith። Hold fast ማለት ጸንቶ እዛ ላይ እንጽና። ገገማነት ነው እምነት። እምነት ገገማነት ነው። ግግም፣ ከዚህ ውጭ አላውቅም። ሰው መጥቶ የፈለገ ቢያስረዳ ነው አላውቅም። የማውቀው ቃሉ ያለኝን ነው። ግግም ነው። Let us hold fast the profession of our faith። በሱ ላይ እርሱኑ መልሰ እርሱን መልሰን ስንናገር የዛ የምትናገሩት የቃሉ manifestation በሕይወታችሁ happen ያደርጋል። አባት ሆይ እንወድሃለን፣ እናመሰግንሃለን።
Praise God። አሁን ወጥተን የእግዚአብሔር ልጅ እንደነገረን፣ አሌክስ እንደነገረን ዛሬ በጣም ኃይለኛ ነገር ነው የተናገረው። ታምነን በእምነት እንጂ በማየት አንመላለስም። እስቲ አሁን እግዚአብሔር እንደነገራችሁ ነገሬን እለውጣለሁ፣ የማልፈልገውን ሃሌሉያ እለውጠዋለሁ፣ የምፈልገውን እጠራዋለሁ። እግዚአብሔር የኔን አንደበት እየጠበቀ ነው።